አርዕስተ ዜና። በትጥቅ ትግል ውስጥ የሚገኙ ኃይሎች ወደ ድርድር እንዲመጡ ጥሪ ማቅረቡን የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ።
በአዲስ አበባ ከተማ የተበራከተው በተሽከርካሪ የታገዘ ስርቆትና አፈና ለነዋሪዎች ስጋት ሆኗል ተባለ።
ከውጪ የግብፅን ጥቅም ለማስጠበቅ ጉቦ የተቀበሉት የቀድሞ ሴናተር ቦብ ሜንዴዝ የ11 ዓመት እስራት ተፈረደባቸው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን ጀመሩ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ ቆይታ እናደርጋለን። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። የአጠቃላይ ትምህርት ረቂቅ አዋጅ አንድ ሀገራዊ የመግባቢያ ቋንቋ ያለማካተቱ አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር መንግስት ከያዘው ዕቅድ ጋር ተቃርኖ አይፈጥርም ወይ በሚል ጥያቄ ቀረበበት። አዋጁ ልዩ ክህሎት ያላቸውን ተማሪዎች ያላገናዘበ አይደለም የተባለ ሲሆን በትምህርቱ ዘርፍ የሚያጋጥሙ እንቅፋቶችን የሚፈታ ዘመናዊ ትምህርት ለሁሉም ተደራሽ ለማድረግ የሚያስችል ነው በሚልም ሙገሳ ተችሮታል። ሰይፈ ዓለም ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባም የአጠቃላይ የትምህርት ረቂቅ አዋጅን በተመለከተ ውይይት አድርጓል። የምክር ቤቱ የሰው ሀብት ስራ ስምሪትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ በአዋጁ ረቂቅ ላይ ከትምህርት ሚኒስቴር ኃላፊዎች፣ ከክልል ትምህርት ቢሮ ተወካዮች፣ ከፍትህ ተቋማት ተወካዮችና ከሕግ ባለሙያዎች ጋር የተለያዩ ውይይት ሲያደርግ መቆየቱ ለምክር ቤቱ አብራርቷል። ረቂቅ አዋጁ ኢትዮጵያ ከተቀበለቻቸው ዓለም አቀፍ ሕጎች ያማከለ የተበታተኑትን ሕጎች በማሰባሰብ ወጥ የትምህርት ስርዓት ተግባራዊ የሚያደርግ ነው ተብሏል። የቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ሀገር አቀፍ ስርዓተ ትምህርት ቀርጾ በስራ ላይ ለማዋል የሚያስችል መሆኑን አብራርቷል። የምክር ቤት አባላት በረቂቅ አዋጁ ዙሪያ የተለያዩ አስተያየትና ጥያቄዎች አንስተዋል። አንድ ሀገራዊ ቋንቋ በአዋጁ ሳይካተት እንዴት አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ መገንባት ይቻላል? የመምህራን ችግር ለመፍታት ለምን በግልጽ አዋጁ ላይ አልተካተተም? የሚሉና ሌሎች አስተያየቶች ተነስተዋል። የቋሚ ኮሚቴ ሰብሳቢ በተነሱ ጥያቄዎች ምላሽ ሰጥቷል።
መምህራኖች መብታቸው፣ ጥቅማቸው መከበር አለበት። በወቅቱ ደሞዝ የማይከፈል ከሆነ፣ መምህሩ እድገት በወቅቱ የማያገኝ ከሆነ፣ ዝውውር በወቅቱ የማያገኝ ከሆነ በምን ሞራል ነው ትምህርትን በፍላጎቱ መስጠት የሚችለው?
የወል ትርክት እንገንባ ሲባል፣ አሰባሳቢ ማንነት እንገንባ ሲባል፣ የወል ትርክትና አሰባሳቢ ማንነት ያለ ጋራ ቋንቋ ልጆቻችን ሳናስተምር ያንን ዓላማ እንዴት achieve ማድረግ ይቻላል?
የፌዴራል ቋንቋ ወይ ደግሞ የፌዴራል ቋንቋዎች ይሆናሉ ተብሎ የተለዩትና በትምህርትና ስልጠና ፖሊሲ ውስጥ በግልጽ የተቀመጠው፣ በዛ ላይም ደግሞ በሕገ መንግስቱ እንደሚረጋገጥ የተመላከተው ማለት ነው። ለወደፊት በሕገ መንግስቱ እንደሚረጋገጥ ይሄ ለሕገ መንግስታችንም ክብር መስጠትም ግዴታ ስለሆነ ከነዚህ ከአምስቱ ውስጥ ቢመረጥ የተሻለ ነው የሚሆነው።
በአዋጁ ላይ ከምክር ቤቱ አባላት የተለያዩ ጥያቄዎች የተነሱ ሲሆን የቋሚ ኮሚቴ ሰብሳቢ በአጠቃላይ ረቂቅ አዋጁ ብዙ ችግሮች የነበረበት፣ የቀድሞ አዋጅ ያልፈታቸውና በትምህርት ስርዓቱ የነበሩ እንቅፋቶች የሚፈታ ነው ሲሉ ምላሽ ሰጥቷል።
Special talent ያላቸው ልጆች የ3 ዓመት ልጅ በ7 ዓመት እድሜ የሚያስብ አለ። የ4 ዓመት ልጅ በ9 ዓመት እድሜ የሚያስብ አለ። በዚህ ልክ የፈጠኑ ትውልዶች አሉ። እነዛ ደግሞ በእድሜ አኳያ በ4 ዓመት ልጅ አስብ ብለን ብንይዘው የልጅ በሽተኛ ነው የሚሆነው። ምክንያቱም ማሰቡ ፈጥኖ ነው ያሰበው፣ ፈጥኖ እየሄደ ነው። ለዚህ ተማሪ ምንድን ነው የታሰበለት?
የአእምሮ ውስንነት ያለባቸው ተማሪዎች ከመደበኛ ተማሪዎች ጋር በጋራ ይማራሉ የሚል አለው ንዑስ አንቀጽ 1 አንቀጽ 63 ማለት ነው። ነገር ግን ንዑስ አንቀጽ 2 ከመደበኛ ተማሪዎች ጋር በጋራ የማይማሩ የልዩ ፍላጎት ተማሪዎች በሚመለከት ትምህርት ሚኒስቴር በሚያወጣው መመሪያ ይወሰናል ነው የሚለው። ችግሩ ደግሞ እዚህ ላይ ነው። አብዛኛው ወላጆች የሚቸገሩት ከመደበኛ ተማሪዎች ጋር መማር ስለማይችሉ ልጆቻቸው ትምህርት ቤቶች አይቀበሏቸውም። የመንግስትም ሆነ የግል ትምህርት ቤቶች ማለት ነው። ይህን ችግር በአስቸኳይ መፍታት ደግሞ እንዴት ይቻላል?
የተለየ ብቃት ያላቸው ተውቦ የተባለውም ፍላጎት የተባለውም ከዚህ አንጻር ነው። እነሱ ደግሞ እንዴት መዛወር ይችላሉ ከክፍል ከክፍል፣ ያም እንዴት መለያት ያለበት የሚለው በመመሪያ የሚለይ ጉዳይ ነው። ያንን የሚመለከት ነው። ስለዚህ በሰው ሰራሽ ወይ በተፈጥሮ ያለው አንዱ ይሄንን የሚመለከት ነው። እንዴት ነው? ሌላው ደግሞ ትምህርት ሚኒስቴር በእንደዚህ አይነት ችግሮች ጊዜ ትምህርት እንዴት መሰጣት እንዳለበት መመሪያ ያወጣል ብሏል፣ ግልጽ አድርገዋል።
ሀገሪቱ የጀመረችውን የትምህርት ጥራት ተግባራዊ ለማድረግ ያስችላል የተባለው አጠቃላይ የትምህርት ረቂቅ አዋጅ ቁጥር 1368/2017 በምክር ቤቱ በ10 ተቃውሞ በ2 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።
በተያያዘ ዜና የሕዝብ ተወካዮች ምክር ቤት አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አድርጎ ሾመ። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ ዛሬ ባካሄደው ስብሰባ አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አድርጎ ሾሟል። የሰብአዊ መብቶች ኮሚሽን ዋና ኮሚሽነር በመሆን የተሾሙት አቶ ብርሃኑ አዴሎ በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። አቶ ብርሃኑ የብሔራዊ ሰብአዊ መብቶች ኮሚሽን ኮሚሽነር የሆኑት ተቋሙን ለ5 ዓመታት የመሩት ዶክተር ዳንኤል በቀለን በመተካት መሆኑ ይታወቃል። ላለፉት 5 ወራት ኢሰመኮን የመምራት ኃላፊነት በተጠባባቂነት ተረክበው የቆዩት የእርሳቸው ምክትል የነበሩት ራኬብ መሰለ መሆናቸውም አይዘነጋም። ምክር ቤቱ አቶ ብርሃኑ አዴሎ ተቋሙን ለመምራት በትምህርት ዝግጅትና በስራ ልምድ ብቁ ሆነው የተገኙ መሆናቸውን በማመን ሹመቱን በአብላጫ ድምፅ አጽድቋል።
ለኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ከተወዳደሩት እጩዎች ውስጥ አቶ ብርሃኑ አዴሎ ገብረ ማርያም ከፍተኛ ነጥብ በማምጣት አንደኛ ሆነው ተመርጠዋል። እጩ አሸናፊው በምክር ቤቱ መደበኛ ጉባኤ ቀርበው ሹመታቸው እንዲጸድቅ ተስማምተን አቅርበናል። ስለሆነም የተከበረው ምክር ቤት በእጩ አቅራቢ ኮሚቴው የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነርነት እጩ ሆነው የቀረቡትን አቶ ብርሃኑ አዴሎ ገብረ ማርያም የትውልድ ቦታ ከፋ ዞን፣ የትምህርት ዝግጅታቸው በሕግ የመጀመሪያ ዲግሪ እንደዚሁም በሕግ የሁለተኛ ዲግሪ ያላቸው ሲሆን በስራ ልምዳቸው በካቢኔ ጉዳዮች ሚኒስቴር እና በጠቅላይ ሚኒስትር ጽሕፈት ቤት ኃላፊነት፣ በአእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተርነት፣ በክልል የፍትህ ቢሮ ኃላፊነት፣ በክልል የጸጥታና አስተዳደር ምክትል ቢሮ ኃላፊነት ያገለገሉ ሲሆን በአሁኑ ጊዜ ላለፉት 15 ዓመታት በሕግ ማማከርና በጥብቅና በግል የስራ ሙያ ተሰማርተው የሚገኙ ናቸው።
አቶ ብርሃኑ አዴሎ ከሲቪል ሰርቪስ ዩኒቨርሲቲ በሕግ የመጀመሪያ ዲግሪ ያላቸው ሲሆን በዓለም አቀፍ ሰብአዊ መብቶች ከህንድ ሀገር የማስተርስ ዲግሪያቸውን መቀበላቸውም ተመልክቷል።
ስራዬን ለመፈጸም ቃል እገባለሁ።
ቃል እገባለሁ።
በትጥቅ ትግል ውስጥ የሚገኙ ኃይሎች ወደ ድርድር እንዲመጡ ጥሪ ማቅረቡን የኢትዮጵያ የሃይማኖት ተቋማት ጉባኤ ገለጸ። የሚደረገው የሰላም ጥሪ ለታጠቁ ኃይሎች ብቻ ሳይሆን መንግስትም ኃላፊነቱን እንዲወጣ ለማድረግ መሆኑን ጉባኤው አስታውቋል። ባልደረባችን መስከረም አዲሱ ያዘጋጀችውን ሰላማዊት ሙሉጌታ እንደሚከተለው ታቀርበዋለች።
በኢትዮጵያ ያለው ወቅታዊ የጸጥታ ሁኔታ ሀገሪቱ ሙሉ ለሙሉ ሰላም ነች ለማለት የሚያስደፍር እንዳልሆነ ይገለጻል። በየአካባቢው ለሚስተዋለው የሰላም እጦት እንደ ምክንያት ከሚጠቀሱ ጉዳዮች መካከል የታጠቁ ኃይሎች ለሰላምና እርቅ ፈቃደኛ አለመሆናቸውና ወደ ንግግር ያለመምጣታቸው እንደሆነ በተደጋጋሚ ሲነገር ይደመጣል። ከዚሁ ጋር ተያይዞ የታጠቁ ኃይሎች ወደ ድርድር እንዲመጡ ለማድረግ እየሰራሁ ነው ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገልጿል። ኢሳት ነጻ ሕዝብ ሚዲያም ጉባኤው ስለሚያደርገው ጥረት ጠይቋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ መሱድ አደም እንደገለጹት ጉባኤው ለታጠቁ ኃይሎች ጥሪ እንዳደረገ እንዲሁም በሀገሪቱ ጦርነት እንዲቆም እየሰራ እንደሆነ ገልጸዋል።
በተደጋጋሚ ጥሪ እናደርጋለን። በቅርቡ የመጨረሻውን ብንወስድ የጥር መጀመሪያ ሳምንታት አካባቢ ነበር። የመጀመሪያ በዚህ ወር ወደ ሰላም ለመምጣት የተደረጉ initiative ኦችን ስናይ ዞሮ ዞሮ የጥሪው ምላሽ ሊሆን የሚችልበት ነው የሚል የራሳችን መረዳት ነው የምንወስደው። ምክንያቱም አሁን ባለው ሁኔታ ሰላማዊ እና የሰላም እድሉ በጣም አስፈላጊ ነው። በየትኛውም ሁኔታ ጦርነቱም የትጥቅ ትግሉም ምንም ከሚሆን ሁሉም ለሰላም ግንባር ቀደም ሆኖ ልዩነቶቻቸውን ይዘው የሰላም ድርድር ቢያደርጉ፣ ያላቸውን ጥያቄ በሰላማዊ መንገድ ምላሽ እንዲያገኝ ጥረት ቢያደርጉ የበለጠ ይሆናል የሚል እምነት ነው ያለን። እኛ እንደ ሃይማኖት ተቋም የሁልጊዜ ጥሪያችንም የሁልጊዜ ምክራችንም ከዚሁ ጋር ነው የተያያዘው። በዚህ መንገድ ነው የምናደርገው።
የሚደረገው የሰላም ጥሪ የታጠቁትን ኃይሎች ብቻ የሚመልስ ባለመሆኑ መንግስትም በሰላም ድርድሩ ሂደት ሆደ ሰፊ በመሆን ኃላፊነቱን እንዲወጣ ጉባኤው ጠይቋል። በተጨማሪም ጥሪው ለሁለቱም ወገን እንደሚደረግ ምክትል ጠቅላይ ጸሐፊው ተናግረዋል።
ጥሪው ሲደረግ በእንትን ላይ ላሉት፣ ለትጥቅ ትግል ውስጥ ላሉት ብቻ ሳይሆን መንግስትም ይህንን ጉዳይ በሰላማዊ መንገድ ሊደረግ የሚችለውን ነገር ያለውን ምህዳር ሰፋ የማድረግ ለውድድር ለዚህ ለድርድሩ ፈቃደኛ የመሆንና ሰላማዊ የሆነ ሂደት እንዲያስኬድ ጥሪ ስናደርግ ለአንድ ወገን አይደለም የምናደርገው። መንግስትም የመንግስት ተቃዋሚ ነኝ የሚለውም አካል ኢትዮጵያውያን ሁሉ ልዩነት ሀሳብ ያላቸው በዚህ መንገድ እንዲያደርጉት የሚል ጥሪ ነው የምናደርገው እንጂ ለአንደኛው ወገን ብቻ የሚሆን አይደለም። እንግዲህ ቀደም ሲል የዚህ ከኦሮሞ የእንትን ጋር ተያያዘ አንዱ እሱ ነው እኛ ያለው። ከዛ ውጪ አሁን በሚዲያ እየሰማን ያለነው ነገር አለ። ግን የጉባኤው ውጤት ብቻ ነው ብሎ መውሰድ ግን አይቻልም። ጉባኤው እንደ ጉባኤ፣ የሃይማኖት ተቋማቱ እንደ ሃይማኖት ተቋም concern ኣቸውን ነው የሚያደርጉት። ከዛ ውጭ ግን ያው የሌሎች ባለድርሻ አካላትም ተሳትፎና እንቅስቃሴ ያለበት።
የሰላምና የጸጥታ ጉዳይ ቅድሚያ የሚሰጠው በመሆኑ ሁሉም ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ ጉባኤው አሳስቧል።
የንብረት ማስመለስ አዋጅ ዜጎች በሀገሪቱ ኢኮኖሚ ላይ ያላቸውን እኩል ተጠቃሚነት የሚያረጋግጥ ነው ተባለ። ከንብረት ማስመለስ ጋር በተያያዘ ሕጎች ቢኖሩም የተወሰኑ ወንጀሎችን ብቻ የሚመለከቱና ወጥነት የጎደላቸው በመሆናቸው የንብረት ማስመለስ አዋጅ እንዲወጣ መደረጉን ፍትህ ሚኒስቴር አስታውቋል። መሰረት ባዩ ተጨማሪ አላት።
የፍትህ ሚኒስቴር በሕዝብ ተወካዮች ምክር ቤት የጸደቀውን የንብረት ማስመለስ አዋጅ አስመልክቶ ለመገናኛ ብዙኃን ባለሙያዎች ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የፍትህ ሚኒስቴር ሚኒስትር ሀና አርአያ ስላሴ ሲሆኑ እርሳቸውም የንብረት ማስመለስ አዋጅ መውጣት የዜጎችን ፍትሐዊ ተጠቃሚነት የሚያረጋግጥ ነው ሲሉ ተናግረዋል። የኢኮኖሚ ወንጀሎች በሚፈጸሙበት ወቅት ወንጀሉን የፈጸሙት ግለሰቦች ተጠያቂ ከማድረግ ባሻገር የተገኘውን ንብረት ለሕዝቡ ተመላሽ ማድረግ ያስፈልጋል ብለዋል። በዚህ የተነሳ ከዚህ ቀደም የነበሩ ሕጎች ወጥነት የጎደላቸው በመሆኑ የንብረት ማስመለስ አዋጅ መውጣቱን ገልጸዋል።
ኢኮኖሚ ወንጀሎችን በተመለከተ እስከ ዛሬም ድረስ ተጠያቂ ሰዎችን ተጠያቂ የሚሆኑበት ስርዓት አለ። ግን ግለሰቦችን በወንጀል ተጠያቂ ከማድረግ ባለፈ ከወንጀል ያገኙት ፍሬ ደግሞ ለሕዝብ ጥቅም ተመላሽ የሚሆንበትን ስርዓት መዘርጋት ያስፈልጋል። ይህን ሲባል በሀገራችን ቀደምም ያሉ የንብረትን ማስመለስ የተመለከቱ ህጎች አሉ። ግን እነዚህ ህጎች ላይ የታየው ክፍተት ምንድን ነው? አንደኛ የተወሰኑ ወንጀሎችን ብቻ የሚመለከት በመሆኑ፣ ሁሉንም አይነት የኢኮኖሚ ወንጀሎችን ያካተተ ባለመሆኑ እስከዛሬ ድረስ ወጥ በሆነ መልኩ የትኛውንም አይነት የኢኮኖሚ ወንጀል የፈጸመ ሰው ከወንጀል ተጠያቂነቱ በተጨማሪ ንብረቱን የምናስመልስበት ስርዓት አለመኖሩ ነው። ይሄ ክፍተት ደግሞ ሙስናን ጨምሮ ሌሎችም የኢኮኖሚ ወንጀሎችን በበቂ ሁኔታ ለመከላከል፣ ለመቆጣጠር የምናደርገውን ጥረት የተሟላ እንዳይሆን አድርጎት ቆይቷል። ስለዚህ አሁን በጸደቀው አዋጅ ላይ የትኛውንም አይነት የኢኮኖሚ ወንጀል የፈጸመ ሰው የወንጀል ተጠያቂነቱ እንደተጠበቀ ሆኖ ንብረቱን ደግሞ ማስቀረት አይችልም፣ ተመላሽ ይደረጋል፣ ለህዝብ ለመንግስት ጥቅም ተመላሽ ይደረጋል የሚለውን መርህ በሰፊ ሁኔታ ለመተግበር የሚያስችል አዋጅ ነው ማለት ነው።
ምንጩ ያልታወቀ ንብረት በተመለከተ እስካሁን በነበሩ ሕጎች ተጠያቂ የሚሆኑት የመንግስትና ሕዝባዊ ድርጅቶች ሰራተኞች ብቻ በመሆናቸውና ሌሎች ሰዎች የማይመለከት በመሆኑ በከፍተኛ ደረጃ ምንጩ ያልታወቀ ንብረት የማፍራት ሁኔታ መስተዋሉን ገልጸው አሁን ላይ አዋጁ ሁሉንም ሰው የሚያጠቃልል መሆኑን ተናግረዋል። አዋጁ ሲረቀቅ ከሌሎች ሀገራት ተሞክሮ በመውሰድ እንዲወጣ መደረጉንና ይህም ከፍትሐ ብሔር ተጠያቂነት ውጪ የወንጀል ተጠያቂነት አያስከትልም ሲሉ አስረድተዋል።
ምንጩ ያልታወቀ ንብረትን በተመለከተ አንዳንድ ሀገሮች ሕጉ ከመውጣቱ በፊት የወንጀል ተጠያቂነትም ሊከተል ይገባል ብለው ለመተግበር የሞከሩ ነበሩ። ግን ደግሞ ይሄ ከመሰረታዊ የወንጀል ሕግ ጋር የሚቃረን ስለሆነ ሊተገበር አልቻለም። ስለዚህ እነዚህን ሁሉ ሀገሮች ልምድ ካየን በኋላ የምንጩ ያልታወቀ ንብረት ወደኋላ 10 ዓመት ሄዶ ይሰራል ስንል የሚያስከትለው የፍትሐ ብሔር ተጠያቂነት ብቻ ነው እንጂ የወንጀል ተጠያቂነትን የሚያስከትል ስላልሆነ ከህጋዊነት መርህ ጋር ተጣጥሞ የሚተገበር ነው ማለት ነው።
የፍትህ ሚኒስቴር ይህንን አዋጅ ለማስተግበር የሚረዳ መመሪያና አሰራር እያዘጋጀ መሆኑንም ሚኒስትሯ ጠቁመዋል።
በፍትህ ሚኒስቴር የሚዘጋጁ መመሪያዎች አሉ። ለምሳሌ ቅድም ጥቆማን በተመለከተ በምን መልኩ ነው የሚስተናገደው የሚለውን እሱን መመሪያ እያዘጋጀን እንገኛለን። ሁለተኛው ግን የውስጥ አሰራራችን ነው። አጠቃላይ ይህን የንብረት ማስመለስ አዋጅ ለማስተግበር አሁን ያለንን ስራ ክፍል ለማጠናከር ምን አይነት የስራ ክፍሉን ለማጠናከር ምን አይነት ባለሙያዎች ያስፈልጉናል፣ ምን አይነት ውስጣዊ የሆነ check and balance ሊኖር ይገባል፣ ውሳኔዎች በማን ይሰጣሉ ቢለውን በተመለከተ የአሰራር ማንዋሉ እየተዘጋጀ ይገኛል። በቅርቡ ተጠናቆ ደግሞ ወደ ሙሉ ትግበራ እንገባለን ማለት ነው።
የንብረት ማስመለስ አዋጅ ከወንጀል ድርጊት የተገኘን ሀብትና ምንጩ ሳይታወቅ የሚገኝ ንብረትን የሚቆጣጠር እንዲሁም ወንጀሉ ተፈጽሞ ሲገኝ ተጠያቂ ከማድረግ ባለፈ ንብረቱ ለሕዝብ ተመላሽ እንዲሆን የሚያስችል ነው ተብሏል።
በሌላ በኩል የፌዴራል ከፍተኛ ፍርድ ቤት በነቀሲስ በላይ መኮንን ላይ የጽኑ እስራትና የገንዘብ መቀጮ ወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ የቀረቡትን የግራ ቀኝ ማስረጃዎች መርምሮ እንደሆነ ታውቋል። በዚህም ተከሳሾቹ ከአፍሪካ ሕብረት ምንም አይነት ትዕዛዝ ባልተሰጠበት ሁኔታ ክፍያ እንዲፈጸምላቸው በሚል በአጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ መደረጉም ታውቋል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚያጣራ መሆኑን በመግለጽ መቃወሚያቸውን ሳይቀበለው ቀርቷል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕግ አጠቃላይ ሶስት ምስክሮችን አቅርቦ ማሰማቱን የኤፍኤምሲ መረጃ ያሳያል። ተከሳሾቹ እንዲከላከሉ ፍርድ ቤቱ በሰጠው ብይን የአቃቤ ሕጉን ማስረጃ በተገቢው ማስተባበል አለመቻላቸው ተጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት መርምሮ አቃቤ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበው የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ፍርድ ቤቱ በተከሳሾች ላይ የወሰነውን የጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ ታሳቢ በማድረግ እንዲያስፈጽም መታዘዙን ከዘገባው ለማወቅ ተችሏል።
በተለያዩ ክልሎች የትርፍ ጊዜ ክፍያ ቅሬታ የሚያቀርቡ የሕክምና ባለሙያዎች ለእስር እየተዳረጉ እንደሆነ የኢትዮጵያ ሕክምና ማህበር ገለጸ። የሐኪሞቹ ስራ አጥነት ቁጥር እየጨመረ ከመምጣቱ በተጨማሪ በተለያዩ በሽታዎች ተይዘው ተገቢውን ሕክምና በፍጥነት ባለማግኘታቸው የሕይወት ዋጋ እየከፈሉ እንደሚገኙ ማህበሩ አስታውቋል። ሰላማዊት ሙሉጌታ ጉዳዩን ተመልክተዋለች፣ እንደሚከተለው ታቀርበዋለች።
የኢትዮጵያ ሕክምና ማህበር 61ኛው ዓመታዊ የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይን አስመልክቶ መግለጫ ሰጥቷል። የማህበሩ ምክትል ፕሬዝዳንት ዶክተር አማል ሳልህ እንደገለጹት ሐኪሞች ብዙ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የትርፍ ጊዜ ክፍያ እንደማይከፈልና በክፍያ ጉዳይ ቅሬታ የሚያቀርቡ ሐኪሞች ሲኖሩ የሚታሰሩበት ሁኔታ እንዳለ አስታውቀዋል። በመሆኑም አጠቃላይ የጤና ባለሙያዎች እያጋጠማቸው ያለውን ማህበራዊ ጫናና የሚያስከትለውን ሀገራዊ ቀውስ መሰረት በማድረግ ከዘርፉ ባለሙያዎች ጋር ምክክር ሊካሄድ እንደሚገባ ገልጸዋል።
ማህበራችን እነዚህን ቅሬታዎች በቀረቡበት ጊዜ ባለድርሻ አካላቶችን በማነጋገር አስቸኳይ መፍትሄ የሚሰጥበትን መንገድ ለመነጋገር እርምጃ ወስዶ አነጋግሯል። Positive የሆነ መልስ አግኝተናል። ግን አሁንም ምክክሮች የሚያስፈልጋቸው ጉዳዮች በመሆኑ በቅርበት እየተከታተልን ጉዳዩን እየተመካከርን እንደገና እንዲህ አይነት ችግሮችም እንዳይከሰቱ የመፍትሄ ሀሳቦች ላይ እየተመካከርን እንገኛለን። አንዳንድ ጊዜ challenge ኦች innovative እንድንሆን ሊያደርገን ስለሚችል ከፍተኛ ትኩረት የሚፈልግና ምክክሮች ከሌሎች ድርጅቶችም ጋር እንዲሁም ሀገር በቀል ድርጅቶችም ጋር መመካከር ያስፈልጋል።
ምክትል ፕሬዝዳንቷ ሐኪሞቹ ራሳቸው በተለያዩ በሽታዎች በሚያዙበት ወቅት ተገቢውን ሕክምና በፍጥነት ባለማግኘታቸው የሕይወት ዋጋ እየከፈሉ እንደሚገኙ አመልክተዋል። በዚህ ዙሪያ እንደ ሕክምና ማህበር ከሚመለከታቸው የስራ ኃላፊዎች ጋር ምክክር ለማድረግ ቢሞከርም አሁንም ከችግሩ ስፋት አንጻር ተግባራዊ ምላሽ እንደሚሻ አስገንዝበዋል።
እነሱንም at least ስራ የሚያገኙበትንም መንገድ ለማግኘት ከሚመለከታቸው የመንግስት ድርሻ አካላቶች ጋር ብዙ ውይይቶችን፣ ብዙ የመፍትሄ ሀሳቦችን ለማምጣት ተሞክሯል። እንደምንፈልገው ባይሆንም እየመጣ ያለው ለውጥ ቀስ በቀስ እየተሻሻለ ይሄዳል የሚል ተስፋ አለን።
በመሆኑም የኢትዮጵያ ሕክምና ማህበር 61ኛው ዓመታዊ የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ የካቲት 14 እና 15 ቀን 2017 ዓ.ም እንደሚከበር የገለጹት ምክትል ዳይሬክተሯ ከ400 በላይ የሕክምና ባለሙያዎች፣ ከሁሉም ክልል የሚመጡ የማህበሩ አባላት ተወካዮች የሚሳተፉበት ጉባኤ መሆኑንም ጠቁመዋል። የጤና አውደ ርዕዩ መሪ ቃል በኢትዮጵያ የሚገኙ የጤና ባለሙያዎች ደህንነት አሁናዊ ሁኔታና አማራጭ መፍትሄዎች የሚል ሲሆን በአውደ ርዕዩ ከ12,000 በላይ ሰዎች ይገኛሉ ተብሎ ይጠበቃል።
በአዲስ አበባ ከተማ በተሽከርካሪ የታገዘ ስርቆትና አፈና መበራከት ለነዋሪዎች ስጋት መሆኑ ተገለጸ። ይህ የተባለው የአዲስ አበባ ሰላምና ጸጥታ ቢሮ የ6 ወራት የስራ አፈጻጸም በገመገመበት ወቅት ነው። ገነት ዘዞ ያዘጋጀችውን መሰረት ባዩ እንደሚከተለው ታቀርበዋለች።
የአዲስ አበባ ሰላምና ጸጥታ ቢሮ በመማር ማስተማር ሂደት ላይ ስጋት በሆኑ 1984 ድርጅቶች ላይ እርምጃ መውሰዱን አስታወቀም። ቢሮው የበጀት ዓመቱን የ6 ወራት የስራ አፈጻጸም ግምገማ አካሂዷል። በዚህም ወቅት በመዲናዋ የመማር ማስተማር ሂደቱ ላይ ስጋት በሆኑና አዋኪ ናቸው በተባሉት ድርጅቶች ላይ ሕጋዊ እርምጃ መውሰዱን የተናገሩት የአዲስ አበባ ሰላምና ጸጥታ ቢሮ አማካሪ ዳኘው ገብሩ ናቸው። አማካሪው አያይዘውም የኑሮ ውድነቱን እንዲባባስ በማድረግና ያለደረሰኝ ግብይት በሚፈጽሙ የንግድ ተቋማት ላይ አስተዳደራዊ እርምጃ መውሰዱን ገልጸዋል። በሌላ በኩል የፓርኪንግ አገልግሎት አሰጣጥ፣ በአደባባይ ላይ ስለሚካሄዱ ሃይማኖታዊ ስብከቶች፣ በጫኝና አውራጅ ላይ የሚታዩ ክፍተቶችን ለማስተካከል ጥረት መደረጉን አብራርተዋል።
የመማርና ማስተማር ሂደቱ ጤናማ እንዳይሆን የሚታዩ ስጋቶችን ለመፍታት በጣም በርካታ ስራዎች ተሰርተውበታል ማለት ነው። 1926 የሚሆኑ አዋኪ ድርጊቶች በተለያዩ አካባቢዎች ላይ እርምጃ የተወሰደበትና የተስተካከለበት ሁኔታ ነው ያለው። እነዚህ ስራዎች በመሰራታቸው ሰላማዊ የመማርና የማስተማር ሂደቱ ተጠናክሮ እንዲቀጥል አድርገናል ማለት ነው።
ይህ በእንዲህ እንዳለ ቢሮ ባቀረበው የአፈጻጸም ሪፖርት ላይ ለቀጣይ መስተካከል ስላለባቸው ጉዳዮች ከክፍለ ከተማ የተውጣጡ አካላት ሀሳባቸውን እንዲህ ይገልጻሉ።
በከተማው ላይ የትራፊክ የቅጣት ሁኔታ በከፍተኛ ሁኔታ የጨመረበት አለ። ስለዚህ የሌሉ ትራፊኮች እንኳን አሁን ማለት ነው እየወጡ ነው፣ ውስጥ ለውስጥ መንደር ለመንደር ሞተራቸውን ይዘው እየገቡ ማለት ነው። መንግስት ይሄን ነገር በትኩረት ሊሰራበት ይገባል።
እጅግ በሚገርም ሁኔታ ተቀናጅተው ነው እየተዘረፈ ያለውን ህዝቡ። ይሄ ነገር እንደ አዲስ አበባ ከተማ ሰላምና ጸጥታ ቢሮ ይሄን ነገር እንዴት ያየዋል? መኪናውስ ባለቤቱ መኪናውን ለሚሰጠው ሰው ያውቀዋል ወይ? ወጣቱ ቤት ነው የሚውለው፣ ወጥቶ ከዛ ሜዳ ላይ ነው የሚውለው። አሁን ወጣቱ ነው እየታፈሰ ያለው። ወጣቱ ስራ አጥ ነው በብዛት። እነዚህ ወጣቶች ቀጣይ በዚህ ሁኔታ ወዴት ነው እያመሩ ያሉት?
ኩንታል ተጭኖን የምናመጣው ገንዘብ ቫት ተመዝጋቢ ተደርገን TIN number እንድናወጣ ተደርገን ዛሬ ከ600 ሺህ ብር በላይ ገቢ ያላቸው ተብለን በቀን 2,000 ብር ያገኛሉ ተብለን አላግባብ በኩንታል ያመጣነውን ገንዘብ መንግስት ወስዶብናል። ይውሰድ መንግስት፣ ያደራጀን መንግስት ስለሆነ አገልግሎት ሰጪ ናቸው በሚል 10% የአገልግሎት ከኛም እየተቆረጠ ነው ያለው። የአዲስ አበባ ገቢዎች ባለስልጣን ቋቱ ላይ አንድ ጫኝና አውራጅ በአመት ውስጥ 210 ቀን ይስራ ተብሎ እኛ በ300 ቀን እንድንከፍል ነው የተደረገው። ቢሮው ከኛ ጎን መቆም ሲገባው እንደገና 2602 ብር ይኸው 102 ማህበር እየተቀጣ ነው ያለው።
በየመንገዱ የሚደረጉ የድምፅ ብክለቶች አሁንም ይቀረናል፣ መስተካከል አለበት የሚል ሀሳብ አለ። አንዳንድ ቦታ ላይ ደንብ ማስከበር ነጋዴዎችን ዱላ አንስተው እስከ መምታት ድረስ ህጋዊ ነጋዴዎች ቤታቸው ሱቃቸው እየተገባ የገጠመኝና ያየሁትን ነው። ፖሊሶች መጥተው እንደውም ትክክል አይደለህም ብለው የገቱበት ሁኔታ አለና እንዲህ አይነት ተግባሮች ተገቢ አይደለም።
የቢሮው ምክትል ኃላፊ በውይይቱ ለተነሱ ጥያቄዎች ምላሽ ሰጥተዋል።
ውስን ሰዎች ለመረበሽ አቅደው የሚሰሩ አሉ። የሰላምን ዋጋ ያልተረዱ፣ የሰላምን ጥቅም ያልተገነዘቡ አሉ። ከብጥብጥ ከተገኘም ሊገኝ የሚችል ጥቅም ሞት ነው፣ ቅሚያ ነው፣ አካል ጉዳት ነው። ሌላ ምንም ነገር ልታገኝ አትችልም። ጉዳት ለሌለው ሰላም ተግተን መስራት አለብን።
የጸጥታ ችግር በፖለቲካ፣ በማህበራዊና በኢኮኖሚ ጉዳዮች ላይ የሚያሳድረው ጫና ከባድ በመሆኑ ሁሉም ባለድርሻ አካላት ሰላም ለማስፈን የበኩሉን ሊወጣ ይገባል ሲሉ የውይይቱ ተሳታፊዎች በአጽንኦት ተናግረዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየተላለፉ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ ተገኝተናል። ባልደረባችን ገነት ዘዘው የቢዝነስ ዘገባዎችን ልታደርሰን እየጠበቀችን ትገኛለች። ቀጥታ ወደ ቢዝነስ ዘገባዎቹ።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በኢትዮጵያ የተወሰደው የግብርና ማሻሻያ እርምጃ በታሰበው ልክ እየሄደ እንደሚገኝ ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ገለጸ። አይኤምኤፍ ኢትዮጵያን በተመለከተ ያካሄደው ግምገማ የያዘውና ጥር 21 ቀን 2017 ዓ.ም ያወጣው ሪፖርት እንደሚያሳየው መንግስት ገቢን ለማሳደግና ክፍተቱን ለመሙላት በስፋት እየተንቀሳቀሰ ይገኛል ብሏል። ተቋሙ የሀገሪቱ አጠቃላይ ግሽበት በተያዘው 2017 ዓ.ም ከሐምሌ ወር በኋላ 25% ይደርሳል ሲል ጠቁሟል። በዚህም ግሽበቱ ወደ አንድ አሃዝ ዝቅ የሚለው ከ3 ዓመታት በኋላ ነው ሲል ትንበያውን አስቀምጧል። በተያያዘ ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ በ48 ወራት ውስጥ በብድር ሊሰጥ ካቀደው 3.4 ቢሊዮን ዶላር ውስጥ በሁለተኛው ግምገማው የ248 ሚሊዮን ዶላር ብድር ማጽደቁን በሪፖርቱ አስታውቋል። በተያያዘ ዜና የገንዘብ ሚኒስቴር የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫ በኢትዮጵያ ለ2 ቀናት ይፋዊ የስራ ጉብኝት እንደሚያደርጉ አስታወቀ። ማኔጂንግ ዳይሬክተሯ በጉብኝታቸው ከመንግስት ከፍተኛ የስራ ኃላፊዎች ጋር በኢትዮጵያ የኢኮኖሚ እይታ፣ ፖሊሲው ቅድሚያ በሚሰጣቸው ጉዳዮችና እየተካሄዱ ባሉ የኢኮኖሚ ማሻሻያ ተግባራት ላይ እንደሚመክሩ ይጠበቃል። በተጨማሪም ከግሉ ዘርፍ ተወካዮች ጋር በኢትዮጵያ ስላለው የኢኮኖሚ እንቅስቃሴና የገበያ ዕድል እንደሚወያዩ ተመላክቷል። ክርስታሊና ጆርጂዮቫ በኢትዮጵያ የሚያደርጉት ጉብኝት በማኔጂንግ ዳይሬክተርነት ከተመረጡ ወዲህ የመጀመሪያቸው እንደሚሆን የገንዘብ ሚኒስቴር መረጃ ያሳያል። የጉብኝቱ ዋና ትኩረት አይኤምኤፍ የኢትዮጵያን ኢኮኖሚ ልማት ለመደገፍና በፖሊሲዎች ላይ ውይይት ለማድረግ መሆኑ ተጠቅሷል። ይህ በእንዲህ እንዳለ ኢትዮጵያ እየተገበረች ያለው ሪፎርም ለኢኮኖሚ መረጋጋት እና እድገት ምቹ መደላደል እንደሚፈጥር የዓለም ባንክ የኦፕሬሽን ማኔጂንግ ዳይሬክተር አና ቢርድ ገለጹ። ማኔጂንግ ዳይሬክተሯ ከገንዘብ ሚኒስትር አህመድ ሽዴና የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ጋር በሪፎርሞቹ ላይ ውይይት ማድረጋቸውን በኤክስ ገጻቸው ባሰፈሩት መልእክት ገልጸዋል። በዚህም ውይይቱ ፍሬያማ እንደሆነ ጠቁመዋል። በተጨማሪም በትግበራ ላይ የሚገኙት ወሳኝ ሪፎርሞች ለኢኮኖሚው መረጋጋት እና እድገት ጉልህ አበርክቶ እንዳላቸው አመልክተዋል። አክለውም የዓለም ባንክ የኢትዮጵያን ሀገር በቀል የሪፎርም አጀንዳ ለመደገፍ ቁርጠኛ ነው ብለዋል ዳይሬክተሯ በመልእክታቸው። በጋምቤላ ክልል የኢንቨስትመንት ፍሰት መጨመሩን የክልሉ ኢንቨስትመንት ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ሎ ኦቡፑ ለኢንቨስትመንት ልማትና ፍሰት እየጨመረ መምጣት ዋነኛውና መሰረታዊ ጉዳይ በአካባቢው አስተማማኝ ሰላም መስፈኑ ነው ብለዋል። አሁን ላይ በክልሉ የሰፈነው ሰላም የባለሀብቶችን ፍሰት ከቀዳሚው ዓመት በእጥፍ እንደሚጨምር ማድረጉንም ኃላፊው በማሳያነት አንስተዋል። በዚህ መሰረት ላለፉት 6 ወራት ብቻ ከ944 ሚሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በግብርና፣ በአገልግሎትና በኢንዱስትሪ ዘርፍ ለመሰማራት ፈቃድ መውሰዳቸውን ገልጸዋል። ባለሀብቶቹ ሙሉ ለሙሉ ወደ ስራ ሲገቡም ከ4000 ለሚበልጡ ዜጎች ቋሚና ጊዜያዊ የስራ ዕድል እንደሚፈጥሩ ኮሚሽኑ አስረድተዋል። በሌላ በኩል የገጠር የእርሻ መሬት ለባለሀብቶች ከተላለፈ በኋላ በ4 ዓመት ጊዜ ሙሉ ለሙሉ ወደ ልማት መግባት እንዳለባቸው የሚያስገድድ አዲስ ደንብና መመሪያ መዘጋጀቱን ጠቅሰው ደንብና መመሪያው በቅርቡ በካቢኔ ጸድቆ በስራ ላይ እንዲውል ገልጸዋል። አዲስ ደንብና መመሪያ ማዘጋጀት ያስፈለገው ባለሀብቶች አቅማቸውን ያገናዘበ የእርሻ መሬት እንዲጠይቁና ያላግባብ መሬት ይዘው ሳያለሙ እንዳይቀመጡ ማድረግ በማስፈለጉ መሆኑን ኮሚሽነሩ ማስታወቃቸውን ኢዜአ ዘግቧል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
ወደ ውጭ ዜናዎቻችን ተሻገርን። የግብፅን ጥቅም ለማስጠበቅ ጉቦ የተቀበሉት የቀድሞው የኒው ጀርሲ ሴናተር ቦብ ሜንዴዝ የ11 ዓመት እስራት ተፈረደባቸው። ቦብ ሜንዴዝ የግብፅን ጥቅም ለማስጠበቅ ጥሬ ገንዘብን ጨምሮ የአይነት ጉቦ መቀበላቸው በመረጋገጡ ነው እስራቱ የተፈረደባቸው ተብሏል። የአሜሪካን ሕዝብ ከወከለ እንደርሳቸው አይነት ሰው በማይጠበቅ መልኩ ሌላ ሀገር በመርዳት 16 ክሶች የቀረቡባቸው ሜንዴዝ ይህም ቢያንስ 15 ዓመት ሊያስፈረድባቸው እንደሚገባ አቃቤ ሕግ ክርክር አቅርቦ እንደነበር የቢቢሲ መረጃ ያመለክታል። በተለይም ከግብጽ መንግስት የተቀበሉት ጥፍጥፍ ወርቅ፣ ጥሬ ገንዘብና መርሴዲስ ቤንዝ መኪና ለወንጀላቸው ማረጋገጫ ተደርገው ለፍርድ ቤት ቀርበዋል። ሜንዴዝ በጠበቃቸው በኩል ቀለል ያለ የማህበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን የ11 ዓመታት እስራትን ፈርዶባቸዋል። በተያያዘም ረቡዕ ዕለት ሁለት የሜንዴዝ ተባባሪዎች ከጉዳዩ ጋር በተያያዘ ፍርድ ተላልፎባቸዋል። በኒው ጀርሲ የሪል ስቴት አልሚ የሆነውና ለሴናተሩ ወርቅና ጥሬ ገንዘብ እንደሰጠ የተነገረለት ፍሬድ ዳይቤስ የ7 ዓመት እስራትና 1.75 ሚሊዮን ዶላር ተቀጥቷል ተብሏል። ሜንዴዝን ከግብጽ መንግስት ጋር በማገናኘት ወንጀል የተሳተፈ ዋኤል ሃና የተባለ ግብጻዊ አሜሪካዊ ነጋዴም ከ8 ዓመት በላይ እስራትና የ1.25 ሚሊዮን ዶላር ቅጣት እንደተወሰነበት ዘገባው ጠቅሷል።
በሶስተኛው ዙር የእስረኞች ልውውጥ የፍልስጤሙ ሐማስ 3 እስራኤላውያንና 5 ታይላንዳውያንን ታጋቾችን እንደሚለቅ ገለጸ። የአሁኑ የታጋቾችና የእስረኞች ልውውጥ ከእስራኤል የሚለቀቁ ፍልስጤማውያንን እስረኞች ቁጥር 400 እንደሚያደርሰውም ተነግሯል። መሰረት ባዩ ተጨማሪ አላት።
የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ የሚለቀቁት ታጋቾች አርቤል የሁድ አጋም በርገርና ጋዲ ሞሰስ ናቸው ብሏል። ሐማስ የ20 ዓመቷን የእስራኤል ወታደር አጋም በርገር ለዓለም አቀፍ የቀይ መስቀል ማህበር ማስረከቡን የእስራኤል መንግስት አረጋግጧል። ቀሪዎቹ ሁለት እስራኤላውያን ታጋቾች በቀጣይ ለቀይ መስቀል እንደሚያስረክብም ይጠበቃል ተብሏል። ሐማስ በሶስተኛው ዙር የታጋቾችና እስረኞች ልውውጥ ስማቸው ያልተጠቀሰ አምስት የታይላንድ ዜግነት ያላቸው የጥቅምት 7 2025 ታጋቾች እንደሚለቅም ሲኤንኤን ዘግቧል። እስራኤል በአንጻሩ 110 ፍልስጤማውያንን እስረኞች እንደምትፈታ ተገልጿል። ከሚለቀቁት ፍልስጤማውያን ውስጥ 32ቱ የዕድሜ ልክ እስራት የተላለፈባቸው ናቸው የተባለ ሲሆን 30ዎቹ ደግሞ ህጻናት መሆናቸውን ሐማስ ይፋ አድርጓል። እስራኤልና ሐማስ በአሜሪካ፣ ኳታርና ግብጽ አደራዳሪነት በሶስት ምዕራፍ የሚተገበር የተኩስ አቁም ስምምነት መድረሳቸው ይታወሳል። በመጀመሪያው ምዕራፍ ሐማስ 33 ታጋቾችን ለመልቀቅ የተስማማ ሲሆን በሁለት ዙሮች 7 ታጋቾችን ለእስራኤል ማስረከቡ ተዘግቧል። እስራኤልም በመጀመሪያው ምዕራፍ 2000 ፍልስጤማውያን እስረኞችን ለመልቀቅ መስማማቷ የሚታወስ ሲሆን የተኩስ አቁም ስምምነቱ ተግባራዊ መደረግ ከጀመረበት ጥቅምት 19 ቀን 2025 አንስቶ ሐማስ 7 ሴት ታጋቾችን በሁለት ዙር የለቀቀ ሲሆን እስራኤል ደግሞ 290 ፍልስጤማውያን እስረኞችን መፍታቷ ታውቋል። በመጀመሪያው ምዕራፍ ይለቀቃሉ ከተባሉት 33 ታጋቾች ውስጥ የ8 ሕይወት ማለፉን የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር ባለፈው ሰኞ መግለጻቸው አይዘነጋም። የተኩስ አቁም ስምምነት በመጀመሪያው ምዕራፍ በሐማስ ከሚለቀቁ 26 ታጋቾች መካከል 8ቱ መሞታቸውን እስራኤል ገልጻለች። የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር ለጋዜጠኞች እንደተናገሩት እስራኤል የታጋቾቹን ሁኔታ የሚገልጽ ዝርዝር ከፍልስጤሙ ታጣቂ ቡድን ሐማስ ደርሶታል ብለዋል። ቃል አቀባዩ ሞተዋል የተባሉትን ታጋቾች ስም ዝርዝር ባሳወቀበት መግለጫቸው ሁኔታውን ለሟቾች ቤተሰብ መንግስት ማሳወቁን ተናግረዋል። የተኩስ አቁም ተግባራዊ መደረግ ከጀመረ ወዲህ 7 ሴት ታጋቾች ሲለቀቁ በተመሳሳይ ወቅት በእስራኤል እስር ቤቶች የታሰሩ ከ290 በላይ ፍልስጤማውያን እስረኞች ተለቀዋል ተብሏል። እሁድ ምሽት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ሐማስ አንድ ሴት ወታደርን ጨምሮ 3 ታጋቾችን ሐሙስ ዕለት ለመልቀቅ መስማማቱንና 3 ተጨማሪ ታጋቾችን ደግሞ በመጪው ቅዳሜ እንደሚለቅ ማሳወቁን ይፋ አድርጓል። ከታጋቾቹ መካከል 87ቱ አሁንም በእስር ላይ የሚገኙ ሲሆን 34ቱ ሞተዋል ተብሏል። በተጨማሪም ከጦርነቱ በፊት ታፍነው ከተወሰዱት 3 እስራኤላውያን መካከል አንደኛው መሞቱን የመንግስቱ ቃል አቀባይ ገልጿል። ዘላቂ መረጋጋት እንዲሰፍን የሚጠይቅ ሁለተኛው ዙር ድርድር በየካቲት 4 ይጀምራል ተብሎ ይጠበቃል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አበቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ ቆይታ አድርገናል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።